እኔ ጌታ ኢየሱስን እንግዲህ የተቀበልኩበትን ምስክርነት ብዙ መስክሬያለሁ እና ጌታን ተቀበልኩ ማለት ነው። ጌታን ከተቀበልኩ በኋላ ተጠመቅኩ። በአመቱ ከተጠመቅኩ በኋላ እኔ ባለፈው እንዳልኩት አገለግላለሁ ብዬ አስቤ አላውቅም። አገልጋይም አይቼ አላውቅም። By the way አንድ ሰው አለ full time፣ አሁን ወደ ጌታ ሄዷል። እየዞረ እኛን ሁሉ በጣም ያጠመቀ እሱን ነው የማውቀው። የእሱንም life ጠለቅ ብዬ አላውቀውም። Full time ምን እንደሆነ፣ part time ምን እንደሆነ ምንም አላውቅም። Church እንደዚህ organized በሆነ መንገድ ስላልነበረች እና ዝም ብለን የምንሰባሰብ በየቤቱ የምንሰባሰብ ሰዎች ስለነበረን ያን ያህል ብዙ ስለ አገልግሎትም ስለ church ም ስለ ስብከትም ስለ አሁን ያለው ትውልድ እኮ በጣም ታድሏል። ማት ነገር ያያል እና በፊት ለፊትም ያያል፣ በ YouTube ም ያያል እና እንደዛ አይነት ነገር አልነበረም እና እኔ ብዙ አስቤ አላውቅም። እና በትምህርት ወድ ነበር። በትምህርት ያን ያህል በጣም ከፍተኛ ጀግና ባልባልም ግን በጣም ወድ ነበር እና በትምህርት ተምሬ የሆነ ነገር ማድረግ ምናምን ነው እንጂ ሌላ ነገር አስቤ አላውቅም። በኋላ እኔ እንግዲህ አገልግሎት የሚባል ነገር በቅምሻም ቢሆን ትንሽ የቀመስኩት እና involve ማድረግ የጀመርኩት በተጠመቅኩ ደግሞ በአመቱ አካባቢ መምህራን ኮሌጅ ገባው ማለት ነው። አዲስ አበባ ኮተቤ ያለው ለትምህርት ማለት ነው። ማትሪክ አለፍኩ እና መጣሁ ወደዛ እና ያን ጊዜ ማትሪክ ማለፍ በጣም ድንቅ ነበር እና በጣም ድንቅ ነበር ለእኔም። እና በኋላ መጣሁኝ። ስመጣ እንዲያውም እኔ በጣም ትዝ የሚለኝ በጣም ወደ አዲስ አበባ ስመጣ በጣም ደስ ያለኝ አንዱ ነገር ስደቱ በጣም ተጧጡፎ ስለነበረ እረፍት በቃ ተገላገልኩ፣ በቃ ወደ አዲስ አበባ መሄዴ ነው ብዬ በጣም ደስ አለኝ። እና በኋላ አዲስ አበባም ሄደህ ከበጠበጥክ፣ ከረበሽክ፣ ምናምን ካረክ፣ እንደዚህ ጴንጤ ምናምን involve ካረክ እዛም አዮማ አለ፣ እዛም ችግር አለ፣ እዛም ኢሰፓ አለ፣ እዛም በቃ ትምህርትን ሳትጨርስ ትባረራለህ ምናምን ብለው ሰዎች ስለመከሩኝ ወደ አዲስ አበባ ስሄድ በውሳኔ ነው የሄድኩት። ስነ ስርዓት ይዤ ተደብቄ ይሄ ክርስቲያን ምናምን ምናምን church የሚባል ነገር አቆሜ ቀጥ ብዬ ትምህርቴን ተምሬ እጨርሳለሁ ብዬ ወስኜ የአገር ልጆች ጋር መሄድ የሚባል አለ። ከሀገር ልጆች ጋር መጣው እና ገባው እና አንድ 2 ሳምንት ነገር የሚሆን 2 ሳምንት አካባቢ የሚሆን ቻልኩ ማለት ነው። እና በስነ ስርዓት ማለት ነው። በቃ back ለማድረግ ወስኜ ማለት ነው። እና ሄድኩ። እንደ ጓደኞቼ እወጣለሁ፣ ገባለሁ፣ እንትን አደርጋለሁ። መጽሐፍ ቅዱሴን ደበቅኩ። አትወጣም፣ አልጸልይም። ካፌም እገባና ቀጥታ ነው የምበላው፣ አላቀረቅርም። ስነ ስርዓት ይዤ በጨዋነት ተመርቄ እሄዳለሁ ምናምን በሚል በኋላ I think 2 weeks ምናምን ከሆነ በኋላ ሁሉን ነገር miss አረኩ። የጌታ ነገር በሙሉ I just missed it እና እንዲሁ ጌታም ናፈቀኝ፣ ጸሎት ናፈቀኝ፣ Bible ኤ ናፈቀኝ እና በኋላ I just decided አይ ፈለገ ነገር ይምጣ ዛሬ ምናምን ብዬ አንድ ቀን ከሰዓት በኋላ ነበር ካፌ ስገባ ራቴን ለመብላት ዛሬ የፈለገ ይምጣ እኔ ጸልያለሁ። በቃ ለመጀመሪያ ጊዜ ለመጸለይ ማለት ነው። ጸልያለሁ፣ የሆነው ይሁን ምናምን አልኩና እንደምንም ኃይል አጠራቅሜ ማለት ነው። ከዛ አንገቴን አቀርቅሬ ቀና ስል አንድ ሰውዬ ቁጭ ብሏል ፊት ለፊቴ እና በቃ ከሰውነቴ በኋላ እኔ መሰለኝ እንደዛ ለማሳደድ የገባ ሰው ነበር የመሰለኝ። በኋላ የጌታ ልጅ ነህ ምናምን አለኝ። አዎ ምናምን አለ። በቃ ውጭ እጠብቅሃለሁ፣ ስሜ ዳመና ይባላል፣ ስሙ ዳመና ይባላል ስሜ ምናምን አለኝ። እሺ ምናምን አልኩ። ለካ እዛ ያለው የክርስቲያን ተማሪዎች fellowship ኢቫሱ አዳዲስ ተማሪዎችን የሚያጠምዱት ካፌ ካፌ አነጣጥረው ነው። Freshman የገባ ነው። መቼም እግዚአብሔር በዚህ በ student fellowship ያለፋችሁ ሰዎች ታውቁታላችሁ። በጣም እግዚአብሔርን ስለ ተማሪዎች ህብረት አመሰግናለሁ። አሁንም ድረስ እግዚአብሔር በኃይል እየተጠቀመበት ያለው በሀገራችን ውስጥ አንዱ እንቅስቃሴ እሱ ነው። ያን ጊዜም በእኛ ህይወት ውስጥ ከፍተኛ contribution ያደረገው እሱ ነው። ያቺ ቀን ናት እኔ turning point ምላት አንዷ አገልግሎትን ሳስብ my first turning point እሷ ናት።
እና አገኘሁት፣ ተገናኘን። ለካ fellowship አለ፣ ለካ ቅልጥ ያለ ነገር አለ። እዛ ውስጥ ገባው ማለት ነው። እዛ ውስጥ ገባው፣ Bible study ታቀፍኩ፣ Bible study መምራት ጀመርኩ። Second year ስሆን ከ fellowship መሪዎች አንዱ ሆንኩ ማለት ነው። በጥንቃቄ ማርበታለሁ ያልኩበት ቦታ ገብቼ ከዛ fellowship ተማሪ እግዚአብሔር አሳደገን፣ በዚህም በዛም እያደረገ። ከዛ እንግዲህ የአገልግሎት ABCD የቆጠርኩት እዛ ነው። ማገልገል፣ ቃል ማካፈል፣ Bible study መምራት፣ ማስተባበር ምናምን እንደዚህ ነገር እያደረገ ሆነ መጣ ማለት ነው። በኋላ ያው በመካከል ትላንት ያልኳችሁ ብላቴ ዘመቻ ደርሰን መጣን ትምህርት ለመጨረስ። በዚህ መካከል I sense እግዚአብሔር ለተለየ ነገር እንደሚፈልገኝ የጌታን ድምፅ የሰማሁት እዛ ነው። በተለያየ አይነት መልኩ ማዕት ልዘረዝርላችሁ ይችላሉ። ምን ያደርግላችኋልና በተለያየ አይነት መልኩ I just realized የወንጌል ሰባኪነት ስራዬ እንደሆነ። ምንም አላየሁት፣ ምንም እንትን አላልኩ። Formal የሆነ የአገልግሎት ነገር አላውቅ፣ እንዴት እንደሚሆን አላውቅ። አንድ ዓመት ወደ ኋላ ወስዳችሁ የቤተ ክርስቲያን ራሱ አሁን የማገለግልበትን የህይወት ብርሃን denomination የ church ኡን ስም የሰማሁት ራሱ የሰማሁት denomination አልነበረም። አይዛን ጊዜ ተቀላቅለን ነው የነበር ነው እና ስላልነበረ የሰማሁት ተጠምቄ ስወጣ ነው። እስከዛ ድረስ እኔ ጠቅላላ አንድ ነው የሚመስለኝ። እናት ቤተ ክርስቲያን አለች ያው የመጣሁባት። ከዛ ቀጥሎ ጠቅላላችን አንድ ነው እንጂ የሚመስለኝ ሙሉ ወንጌል፣ ህይወት ብርሃን፣ መካነ ኢየሱስ ምናምን ባል ያለ አይመስለኝም ነበር። በኋላ ምክንያቱም በህብረት በቤት ውስጥ ስናገለግል ለካ ከተለያየ church ያሉ ሰዎች ናቸው አብረው ያሉት እዛ እነኛ አስተማሪዎች የጠቀስኩላችሁ ማለት ነው። እና በኋላ ተጠምቀን ስንወጣ እንዲያውም ትዝ የሚለኝ ነገር ተጠምቀን ስንወጣ ያጠመቀን ሰው ማለት ነው፣ እንግዲህ ከዛሬ ጀምሮ የህይወት ብርሃን ቤተክርስቲያን አባላት ናችሁ፣ ጽህፈት ቤቱ በአዲስ አበባ ይገኛል፣ ደረረረ ምናምን ብሎ አልገባኝም። እና ከጥምቀት በኋላ የነበረኝ ጥያቄ ምንድን ነው ህይወት ብርሃን ምናምን ስል በኋላ አብራሩልኝ። አይ እንደዚህና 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 እንደዚህ የሚባሉ denominations አሉ። አንድ አይደለም ወይ ጠቅላላ? አይ አንድ ነን፣ ግን እንደዚህና እሽ ምናምን ብዬ ነው እንጂ የመጣሁት connection ም አልነበረኝም ከ denomination ጋር። እንደዛ በቃ ተጠመቅኩ መጣሁ ማለት ነው። በኋላ እግዚአብሔር ለአገልግሎት ሲጠራኝ ምን ከዛ ቀጥሎ ያለውን step አላውቀውም። ምንድን ነው የምታደርገው? ለማን ነው የምታወራው? ምንድን ነው የምትለው? አላውቀውም። ከዛ ደግሞ ወታደር ማሰልጠኛ የሄድን ጊዜ ደግሞ ባሰብኝ ማለት ነው። በውስጤ በጣም መጣ። ትንሽ ጊዜ ደግሞ ኬንያ አገር ሲበተን አንድ 40 ቀን ምናምን የሚሆን እዛ ቆየን በስደት። እዛም ደግሞ ባሰ፣ አገልግሎቱም እየጨመረ conviction ኔም እየጨመረ ምናምን መጣ። Long story short ትምህርት ቤት እያለሁ የምታውቁት ዘማሪ አገኘው ይደግ ከእሱ ጋር ተዋውቀን ነበር። እሱ ተማሪ ሆኖ መጣ። Senior ኡ ነበርኩ እኔ። ተዋውቀን ነበር። እሱ ያን ጊዜ በጣም ይዘምር ነበር። ኃይለኛ እንዳንተ የለም የሚል እንትን አውጥቶ ካሴት አውጥቶ በጣም አገር ተናውጧል በዛን ጊዜ እና እኛንም ያገለግለን ነበር እዛ እንትን እያለን። በኋላ ትምህርት ከጨረሰን በኋላ እሱም ከጨራረሰ በኋላ ወደ አገልግሎት የመሄዱ ነገር በጣም እንትን እያለ ስለመጣ ምን እንደማረግ ባላውቅም በቃ ወጣው ማለት ነው። ወስኜ ወስኜ ወጣው። በኋላ እኔ ምን እንደሚሆን እግዚአብሔር ምን እንዳሰበም አላወቅኩም። ከዛ ቀጥ የመሰለኝ አሁን እየሆንኩ ያለሁትን እናንተ ጋር እንደምሆን ነበር ቀጥታ የመሰለኝ። በቃ ሰው ተሰብስቦ ያየሁትም ህልም በህልሜ ያየኋቸው ነገሮች ጉባኤ ተሰብስቦ የሆነ ነገር ሳረግ ምናምን ሳረግ ምናምን ስለነበረ ቀጥታ jump አድርጌ የምገባ መስሎ ነው። ለካ መሀል ላይ ለካ process አለው። በመጠራትና በማገልገል መሀል ለካ ደግሞ አለ እግዚአብሔር ግልጽ የማያደርገው ቀስ አድርጎ አባብላት አለው አይነት አድርጎ የሚያስገባን አለ። ከዛ ገባው። ከዛ ስገባ እኔ መሰለኝ አገር ሁሉ በቃ እሺ ልታገለግል ነው እሺ በቃ ና ምናምን እንደዛ ነገር ነው የመሰለኝ። ለካ እግዚአብሔር እንደዛ አያደርግም። በነገራችን ላይ እንደዛ እግዚአብሔር ነው የማያደርገው። ከሰው ጋር እንዳትጣሉ እንደዛ ሲሆን ሰው አይደለም። አሁን አንዳንድ ጊዜ ቤተክርስቲያን ዘግታብን ምናምን ምናምን እንላለን። የሰው ስህተት ካለ የሰው ስህተት ነው፣ ግን እግዚአብሔር ራሱ ያደርጋል። ምክንያቱም ያልበሰለ ሰው ብድግ አድርጎ pulpit ላይ አያቆምም። እና አሁን እግዚአብሔርን የማመሰግነው የዛን ጊዜ ብድግ አድርጎ pulpit ላይ ስላላቆመኝ በጣም አድርጌ አመሰግን። ምን አረጋችሁ ምን ስላችሁ ነበር? እና በኋላ ማለት ከዛ ስወጣ ምንም የለም። አሁን የአዲስ አበባ ልጆች የፈጠሩት አንድ ቃል አለ።
ወፍ የለም የሚል ወፍ የለም፣ እንኳን ጉባኤ ምንም የለም። እና ምንድን ነው የማደርገው? ለጊዜው አገኘው 22 ማዞሪያ አካባቢ የተከራያት service ቤት ነበረች። እሱ ጋር ተጠጋው። ለካ መብል አለ፣ መጠጣት አለ፣ ታክሲ አለ፣ ምን አለ፣ አገለግላለሁ ምናምን ብሎ መውጣት ለካ ቀላል ነው። እና I was so confused፣ ልመለስ ወደ ስራ ቦታ ወይስ ምን ይሻላል? I was so confused። ከዛ ተጠግቼ ስኖር ምናምን ስል ከዛ ደግሞ በጣም በነገራችን ላይ በጣም ቀጭን ነበርኩ። በጣም ጸጉሬ ጭብርር ያለ ነበር። አገልጋይ ተብሎ ማንም አይጠብቅም እና ጭብር ጭብርር ያለ ነበር ጸጉሬ። እና እኔ አንዳንድ ጊዜ አሁን ራሴን ስለውና በአይምሮዬ ራሴን ስለውና ያን ልጅ ስለውና ቢሮዬ ሲመጣ እስለዋለሁ። አሁን እና መቶ ጌታ ጠርቶኛል አገልግሎት ቢል ምን እለው ይሆን እኔ ራሴ ብዬ ራሴን examine አደርጋለሁ። በጣም ጭብር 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 ያለ ልጅ ነው። ከዛ እማማክራቸው ሰዎች በሙሉ እኔም አልፈርድባቸውም። እኔም አሁን ያንን ልጅ ባገኘው ይሄንን ነው የምመክረው። እማማክራቸው ሰዎች በሙሉ ጥሪ ጥሩ ነው፣ እግዚአብሔርም ጠርቶ ይሆናል፣ ግን ቀስ ብለህ አሁን ዝም ብለህ ወደ ስራ ተመለስና ቀስ ብለህ ትልቅ ሰው ስትሆን ይደርሳል። ያሳምኑኛል ደግሞ አምነው በቃ ልክ ነው this is sense ይሰጣል ምናምን ብዬ ስጸልይ ደግሞ እግዚአብሔር "No, no, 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 this is the time፣ ይሄንን እድሜ ነው የምፈልገው" ሲል ነገር እሰማለሁ። በኋላ ትክት ብሎ ነበር ለሰው ማማከር ምናምን ብዙ አላማከርም ነበር። እንደዛ ሰነበትኩና በኋላም ከዛ ትንሽ ጊዜ አገኘውን ወደዚህ ወደዛ አረግ ነበረ። ከእሱ ጋር እየሄድኩ ፕሮግራም ምናምን እካፈላለሁ፣ አያለሁ፣ ምናምን አረጋለሁ። ከዛ I decided እንዴ የተጠመቅኩባት ያደግኩባት ቤተ ክርስቲያን ጋር ተመልሼ ክፍለ ሀገር ሄጄ እዛ የነበርኩባት ቤተ ክርስቲያን እዛ ለምን አላገለግልም? እኔ እዚህ አገለግላለሁ ብዬ መከራ ከምበላ፣ ትልቁ ከተማ ማንም የማያውቀኝ ከተማ መከራ ከምበላ ተመልሼ ሄጄ አዲስ ዘመን የምትባል ከተማ አለች። እዛ ያለች ቤተ ክርስቲያን ሄጄ ጓደኞቼ ናቸው ሽማግሎቹ ምናምኖቹ ጠቅላላ አውቃለሁ። መውጫው መግቢያው አውቃለሁ። እኔን የምትመጥነኝ እሷ ናት። እና እዛ ሄጄ ራሴን present ለምን አላረግም ምናምን አልኩና መሳፈሪያ እንደምንም ፈላለኩና ክረምት ነበር ላጥ ብዬ ገባው ማለት ነው። ሄድኩ። እዛ የነበሩ ቤተክርስቲያን ሽማግሌዎች ወዳጆች ናቸው እስካሁን ድረስ እና እፈልጋችኋለሁ አልኩ እና ተሰባሰቡ ማለት ነው። አንድ አመሻሽ ላይ ተሰባሰቡና እንግዲህ ወገኖቼ እኔ ለማገልገል ነው የመጣሁት ምናምን አልኳቸው እና እነሱ የመሰላቸው ክረምት ስለሆነ ፕሮግራም ተዘጋጅቶ እንዳገለግል ነው። እሺ እንትንም እንትን እናዘጋጅልህና እንትንም እናዘጋጅልህና ማገልገል ትችላለህ ክረምቱን ምናምን። አይ ለክረምቱ ብቻ ሳይሆን በቃ ለ forever ነው የመጣው። እንዴት? በቃ አገልጋይ ነኝ እኔ። እንዴት አወክ? በቃ ተንፈራፍሬ ያስረዷችሁ ጌታ ጠርቶኛል፣ ያየሁትን ህልም የሰማሁትን ትንቢት እንትን ያልኩትን ምናምን ያልኩትን ምናምን አስረዳ። በኋላ ሰምተው እንትን ሆኑ። ያን ጊዜ የተለመደ አልነበረም። በነገራችን ላይ ልክ እንዳሁኑ በቃ ወንጌላዊ ፓስተር ምናምን ብሎ ordination ም በጣም የታወቀ ነገር አልነበረም። በኋላ እነሱም ያው voluntarily ነው የሚያገለግሉ ሽማግሌዎች ናቸው። አንድ ሁለት ልጆች ደግሞ የሚያግዙ ልጆች አሉ እዛ። እኔ እንደነሱም ብሆን ብዬ ነበር የሄድኩት። በኋላ ሰሙኝ ሰሙኝ፣ አይ እኛ እንዴት እናውቃለን? አንደኛ መጠራትህ እንዴት እናውቃለን? ሁለተኛ ደግሞ የምንሰጥህን ፍራንክ የለም ገንዘብ እነንትናስ እንዴት ነው የሚኖሩት አልኩ። አንድ ሁለት ልጆች ማውቃቸው፣ አይ እነሱማ ጥሪ ያለን ብለው አይደለም የመጡት። እነሱ high school ጨርሰው ስራ ምናምን ስላላገኙ church ን የሚያግዙ ልጆች ናቸው። 70 ብር 80 ብር እንደዚህ እየሰጠናቸው ነው የሚያግዙት እንጂ ጥሪ ያለኝ ብለው ስራ ለቀው አይደለም የመጡት። ምናምን እሺ እንደነሱ consider አድርጎኝ አልኩ። እኔ ልክ እንደነሱ ልሆንና ለነሱ የምትሰጡትን ስጡኝና አገለግላለሁ ስል በጣም ተጨነቁ። ተወያዩበት ምናምን አሉ። በኋላ ተወያዩበትና መልሰው ጠሩኝና እግዚአብሔር ጠርቶ ሊሆን ይችላል። ምንም እኮ እኔ አሁን ሳስበው honestly አልፈርድባቸውም። እኔም እንደዛ ነበር የምለው ያንን ልጅ። እግዚአብሔር አነጋገር የራሱ የእንትን style የለውም እና እግዚአብሔር ጠርቶ ሊሆን ይችላል፣ ግን it's hard ለእኛ ለማወቅ ልምዱ የለንም። ልምዱ ስለሌለን እዚህም ደግሞ እንትኑም ስለሌለን እኛ ምንም ልናረግ አንችልም። እሺ ምን ልሁን ምናምን አልኳቸው ስል በቃ ለክልል ደብዳቤ እንጻፍልህ፣ ለክልሉ ደብዳቤ እንጻፍልህና ክልሉ አይቶ እንግዲህ አርጉ የሚለንን እናደርጋለን አሉ። እኔ ክልል ምናምን አላውቅም፣ ምንም አጥቢያ አላውቅም፣ ክልል አላውቅም፣ አገር አቀፍ አላውቅም። ምንድን ነው ክልል ስል አይ የ church የ regional ስራ አስፈጻሚ የሚባሉ አሉ። እነማን ናቸው? እንትና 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 አውቃቸው የለም ወይ? እሺ እሄዳለሁ እነሱ ጋር ወደ ባህር ዳር ማለት ነው። ደብዳቤ ተጻፈልኝ ማለት ነው። እና ጥሪ ያለኝ እያለ ነው፣ በእናንተ በኩል እስቲ እኛ ማወቅ አልቻልንም፣ በእናንተ በኩል ምናምን ተብሎ ይዤ መጣሁ ማለት ነው። ደብዳቤውን ተሰበሰቡ። እነሱም እግዚአብሔር ይባርካቸው በጣም ተሰበሰቡ እና ማታ ነው የተሰበሰቡት። እኔ አጠገባቸው ያለ ክፍል እጠብቃለሁ። ደብዳቤውን ሰጥቼ ተወያይተው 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 አይጠሩኝም እንዲህ ተወያይተው ተወያይተው ከዛ መጨረሻ ላይ ተጠራው ማለት ነው። ተጠራው፣ ከዛ ገባው። ለምን እንደማወራቸው አላውቅም ዛሬ ይሄን ሁሉ ታሪክ። ከዛ ተጠራው ገባሁና በኋላ almost ተመሳሳይ መልስ ሰጡኝ። ማሙሻኛም ልምዱ የለንም። Honestly ያኔ ገና ነበር። እኛ አሁን እግዚአብሔር እንደጠራህ እንዳልጠራህ ለማጣራትም ልምዱም የለንም። Plus እኛ church አይደለንም፣ የክልል ስራ አስፈጻሚ ነን እንጂ local church ም አይደለንም። አጥቢያ ስላልሆነን ምንም ልንረዳህ አንችልም። እሺ ምን ልሁን ምናምን አልኩ። ለሀገር አቀፉን ጻፍላ አሉኝ። ከዛ አስረዱኝ ማለት ነው። ሀገር አቀፍ ምንድን ነው አለ? ዋና head office አዲስ አበባ አለ። እንደዚህ ካዛንቺስ እንደዚህ የሚባል አካባቢ ነው ያለው። እዛ እነሱ አርጉ የሚሉንን እናደርጋለን ምናምን አሉኝና ደብዳቤ ይዤ አዲስ አበባ መጣሁ ማለት ነው። ተመልሼ አዲስ አበባ መጣሁ። ካገኘው ጋር ተገናኘን፣ ነገርኩት። አውቀዋለሁ ጽሕፈት ቤቱን ምናምን አለኝ። እንዲያውም እሱ በኋላ አብረን ሄድን ማለት ነው። እና የመሪው ስም ተነግሮናል። ከሌ ይባላል። ወስደህ ለእሱ ስጥና እሱ ያግኝህ፣ እሱ ያነጋግርህና እሱ አርግ የሚለንን እናደርጋለን ምናምን ይሉኛል። እሺ ሄድን። ያን ጊዜ የእኛ ቤተክርስቲያን ጽሕፈት ቤት የ Swedish Mission ግቢ ውስጥ ነበረ። የፈረንጆቹ ግቢ ውስጥ ተጠግተው ነበር የሚኖሩት የነበረው። በኋላ ስንደርስ ዘበኛው አስቆመን ማለት ነው። ዘበኛው አስቆመንና የት ነው የምትሄዱት ምናምን ሲል አይ እከሌን ፈልገን ነው ይሄን ደብዳቤ ለመስጠት። አይ ደብዳቤውን መተው ትችላላችሁ፣ እኔ እሰጠዋለሁ፣ መግባት ግን አትችሉም አለ። በኋላ ደነገጥን ሁለታችን። እንዴት ነው የማንገባው? አትችሉም መግባት። I think ያኔ ያው ብዙ ችግርም ስለነበረ ፈረንጆቹን ለማስቸገር ብዙ ሰው ይሄድ ስለነበር I think አገኘውንም ደግሞ አጠገቤ ሲያየው እንደዛ ሳይጠረጥረን አይቀርም የሆነ ምናምን ሳይለን አትገቡም አለ። በምንም አይነት አትገቡም አለ። እንዴ እኛ ደብዳቤውን መስጠት ብቻ ሳይሆን ሰውየውን ማግኘት አለብን። አይ አትችሉም። ብንለምነው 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 እምቢ ይላል። በኋላ አገኘው እንደውም ኃይለ ቃል ነገር ተናገረው። ይሄ ቤተ መንግስት አረከው ምናምን ሲል እንዲያውም ደብዳቤውን አልቀበልም ብሎ ዞር በሉ ምናምን ብሎ በኋላ ለምነን ደብዳቤውን ጥለን ሄድን ማለት ነው። በኋላ ለእኔ በጣም ገና ስለነበርኩ ወጣትም ስለነበርኩኝ ዘበኛውንና church ን ለይቼ ማየት አልቻልኩም። I thought የቤተ ክርስቲያን ድምፅ እንደሆነ ለእኔ ሁሉ church ነው እዛ የቆመውም ሰው ጨምሮ እና I thought ዞር በሉ ከዚህ ምናምን የሚለው ድምፅ it's like እግዚአብሔር አልጠራኝም። በቃ ይሄ ዞር በሉ ከዚህ እንዳትገባ ምናምን ምናምን የሚለው በፍጹም ሊለቀኝ አልቻለም። በፍጹም it's like እንዴ ሳትጠራኝ ነው እንዲህ ያታለልከኝ እኔ እንደዚህ ዞር በል ምናምን ለመባል ነው የመጣሁት። I couldn't hold it እና I remember የዛን ቀን ቤት ገብቼ በደረቴ ተኝቼ ነው የጸለይኩት። እና በቃ ልቀቀኝ፣ እኔ ምን አደርጋለሁ እንዴ ናች በቃ church አልፈልግም ዞር በል ካለ እኔ አየር ላይ አላገለግል ምናምን በቃ የክርክር ጸሎት ከእግዚአብሔር ጋር ገብታችሁ ታውቁ ይሆናል። በጣም የክርክር ጸሎት ጸለይኩ። በኋላ እንግዲህ I sensed የእግዚአብሔርን ድምፅ። አገልግሎት አይደል የምትፈልገው? አዎ። ማገልገል፣ አዎ። ይኸው አገልግሎት ምን ይኸው ወንድምህ ማለት ነው። ያኔ አገኘው አገልግሎቱ ከትግራይ አንስቶ ሞያሌ ድረስ ደርሷል።
አገልግል ትንሽ መምራት ጀምሬ ነበር እና እሱ ነው ይሄ ነው አገልግሎቴ ማለት ነው። ጭንቅ ነበር። By the way, I had to cry። እኔ expectation ኤ ጉባኤ ማንጫጫት ነው። Honestly ጉባኤ እኔ ጉባኤ ነው ያየሁት በህልሜ፣ አንድ ወንድም አላየሁም። ታገልኩ ከእግዚአብሔር ጋር፣ በጣም በጣም ታገልኩ። It was so hard። በጣም it was very tough። አንደኛ ኑሮውን አውቀዋለሁ። ሁለተኛ like this is not my expectation። ከኮሌጅ graduate አድርጎ ሰው ሲሰማ ምንድን ነው ትግል ነበር እና I don't know ለምን እንደምታናዘዙኝ አላውቅም። ከዛ finally I just decided እሺ፣ የተሰማኝ ሰላም ልነግራችሁ አልችልም። እሺ፣ that was it። አንዳንዶቻችሁ ምናልባት ድሮ ትዝ ይላችሁ ይሆናል። ለረጅም ጊዜ እኔ 3 ዓመት 4 ዓመት ገደማ probably 4 ዓመት አካባቢ ድረስ አገልግሎቴ አገኘውን መምራት ነበር እና ምናልባት ካስታወሳችሁ ድሮ አገኘው ሲዘምር አንድ ጭብርር ያለ ልጅ አውጥቶት መድረክ ላይ ከዛ አቆሞት ከዛ ጊታር አስይዞት ከዛ የሚወርደው የነበረው እኔ ነኝ። Full time ማለት ነው። It was just a full time thing። ቅርብ ጊዜ አንድ ፓስተር ጋር ቤተክርስቲያናቸው ኮንፈረንስ ነበር። ትልቅ ቤተክርስቲያን ነው አዲስ አበባ እና እየሄድኩ ሁልጊዜ አገለግላለሁ እነሱ ጋር እና this time ለማገልገል ሄጄ ቁጭ ብለን ስናወራ የድሮ ታሪካችንን ማውራት ጀመርን ማለት ነው። እና ከፓስተሩ ጋር፣ የታወቀ ትልቅ ፓስተር ነው። ከዛ እያወራን እኔ እኮ ድሮ ነው የማውቅህ አልኩት። የት ታውቀኛለህ ደግሞ አንተ ድሮ ምናምን አለኝ። በኋላ እንዴ ድሮ እዛ 5 ኪሎ መካነ ኢየሱስ ምናምን እያለ ትዝ ይልሃል ድሮ እዛ ስታገለግሉ ወጣቶች ፕሮግራም አገኘውን ይዞት የሚመጣ የነበረ ልጅ ሲያገለግላችሁ አገኘው ምናምን። አዎ አንድ ቀጭን ልጅ ይሄ ይገርምሃል ምናምን ይገርምሃል። አገኘውን ባገኘሁት ቁጥር እጠይቀዋለሁ እያልኩ እረሳለሁ። የት እንደሄደ የት ገባ ያ ልጅ አለኝ። በኋላ አይ ፓስተር እኔ እኮ ነኝ ምናምን he couldn't በእንባ ነው actually ፕሮግራም ከመግባታችን በፊት we had to cry ሁለታችንም እና አስበዋለሁ አለ እና የት እንደጠፋ ብቻ ምናምን አለኝና that's what I did። እና እነኛ ዓመታት በደስታ ማለት ነው፣ no complain፣ በደስታ። By the way ብዙ ሰው እኔ እንደውም አገኘውን እንደምረዳው ነበር ብዙ ሰው የሚያውቀው። አገኘውን የሚረዳው ልጅ ምናምን ነበር የሚባለው፣ ግን አገኘው የሚረዳኝ ልጅ ነበርኩ በአብዛኛው። ኑሮዬ ደግሞ ከየት እንደሚያመጣ አላውቅም። 10 ብርም አገኘ 5 ብርም አገኘ ቤት ኪራይ የሚከፍለው እሱ ነው። የምንበላውን የሚገዛው እሱ ነው። የሚያደርገው እሱ ነው። እና it was የአንድ ሰው መርዳት ሳይሆን it was የሚረዳኝ ሰው ነበር። በኋላ እንደዛም ሄዳለሁ። ያልሄድኩበት የኮንፈረንስ ቦታ ጠይቁኝ፣ በቃ ይጠራል። ያን ይዤ እሄዳለሁ። የመጀመሪያ ኮንፈረንስ መቀሌ ከተማ ሲካሄድ የወንጌላውያን የመጀመሪያው ኮንፈረንስ World Vision ነው ስፖንሰር ያደረገው እና እኔ በኋላ አገኘው ተጋበዘ ማለት ነው እንዲዘምር። By that time ታውቂያለሁ ከእሱ ጋር እና እኔ ለመጀመሪያ ጊዜ በአውሮፕላን የበረርኩት ባገኘው ምክንያት ነው። እና በኋላ World Vision ምን አለ፣ ልክ ቲኬት ሊገዙለት ሲሉ፣ የ flight ticket ሊገዙለት ሲሉ ወደ መቀሌ የሚረዳህ ልጅ ስሙን ሙሉ ስሙን ላክ ለሱም ተባለ። By that time አብረን ነው የምንጣ፣ ምክንያቱም ሁሉ ነገር መድረክ ላይ expert ነገር ሆኛለሁ። በኋላ በሱ ምክንያት ተገዝቶልኝ ማለት ነው። My first flight on a plane ወደ መቀሌ ነበረ፣ በዛች plane ማለት ነው። ከዛ I didn't know እነኛ አንድ 4 ዓመታት አሁን ነው realize የማደርገው ቅርብ ጊዜ። አሁን ለተማሪዎችም ሳስተምር የኔ የመጀመሪያ seminary training እነኛ 4 ዓመታት ናቸው። ከዛ ቀጥሎ Bible college ገብቻለሁ። Bible college ግን እነሱ ናቸው። Graduate አረኩ ምለው ከዛ ነው። ምክንያቱም አሁን ነው የሚገባኝ። ለካ training ላይ ነበርኩ። በየጉባኤው ይዤው ሲሄድ እጠጣዋለሁ። ማስታወሻ ደብተሬን እያዝኩ የሚያገለግሉ ሰዎች ለአገልግሎት ምን እንደሆነ ለካ እግዚአብሔር ሊያሳየኝ ነው። እጠጣዋለሁ፣ እማራለሁ።
መማር ብቻ ሳይሆን አንዳንድ ነገር ያው ገናም ስለነበረ እንትን እንደ ስለት ነገር ምሳሌ እና ቁጭ እንልና ፊት ነው ብዙ ጊዜ የምንቀመጠው፣ በሱ ምክንያት ቁጭ እንልና ሰባኪው ሲሰብክ እና በጣም ስባረክና በጣም በቃ solid ነገር ሰባኪው ሲሰጠኝና ስባረክ ምናምን ጌታ ሆይ ምናምን እላለሁ። ለዚህ ሰውዬ የሰጠኸውን chance አንድ ቀን ስትሰጠኝ እሳላለሁ፣ እንደዚህ ሰውዬ እሆንልሃለሁ ምናምን እያልኩ እንደዚህ ሰውዬ እሆንልሃለሁ። ስማቸውን ብዙዎቹን አላውቃቸው ነው። በኋላ ተመልሼ ሳይሆን ነጋሽ በቄ ምናምን ነበሩ እና እንደዚህ ሰውዬ ነው የምሆንልህ። አንዳንድ ጊዜ ደግሞ ሲያበላሹ ሰባኪዎቹ ሰው ይሄ እድል ተሰጥቶት እንዴት ድብልቅልቅ እንዴት እንደዚህ ነገር ያደረገ ምናምን ስለት እሳላለሁ ማለት ነው። ይቺን ለዚህ ሰውዬ የሰጠኸውን እድል ብትሰጠኝ እሳላለሁ ማለት ነው። እንደዚህ ሰውዬ አልሆንም ምናምን ያልኩ ማለት ነው። በሞኝነት that was my preparation ነበረ። እንደዛ እያልኩ ቆየው ማለት ነው። ከዛ I don't know፣ እግዚአብሔር የሚጠራችሁ ሰዎች ካላችሁ ዝግጅትን እንዳትጠሉ፣ ያስጠላል ግን እንዳትጠሉ። እግዚአብሔር ይጠራል then ያዘጋጃል። እግዚአብሔር ጠርቶ መድረክ ላይ አያቆምም። There is always preparation አለው ለሁላችን። በኋላ አንዳንድ አዳር ፕሮግራሞች አገኘው ሲጋበዝ ምናምን ሲያረግ እሱም መናገርም ጀመረ። ኧረ የሰውዬ እኮ እኔን ለመምራት ብቻ አይደለም እንትን ያደረገው፣ ይሄ እኮ ጥሪ ያለው ልጅ ነው ያገልግላችሁ ምናምን ይላል። ከዛ እሺ እሺ ምናምን ከዛ አንዳንድ አዳር ፕሮግራሞች ላይ ማገልገል ጀመርኩ። እንትኖች ላይ ማገልገል ጀመርኩ። I was very happy, by the way, the happiest person። አንዳንድ ጊዜ ትንሽ ቤተሰቦቼ ሲሰሙ የሚሏቸውን comment ኦች እሰማ ነበር። ይሄ already እንዳበድኩ መጀመሪያ ጌታን ስቀበል አረጋግጠዋል። ግን somehow አሁን it was a confirmation፣ graduate አድርጎ ምን እያደረገ ነው ሲባል ሰምተዋል የማደርገውን ነገር ማለት ነው። እና አሁን እንደዚህ አልፎ አልፎ እሱን አስተያየት ስሰማ ትንሽ እንትን ያደረገኝ ነበር እንጂ I was very happy። ከዛ መጨረሻው ላይ እንግዲህ ዘመኑ እየደረሰ መጣ ማለት ነው። እና አገኘውም አጨ። አሁን ያገባትን ሚስቱን እጮኛው ሆነች። ወደ wedding መዘጋጀት ጀመረ። በነገራችን ላይ አልፎ አልፎ መጥምቁ ዮሐንስ ይለኛል እኔን። ልክ እሷን ጋር አገናኝቼ ነው የጠፋሁት ማለት ነው። ልክ ሲያገባ ማለት ነው፣ የሚረዳው ሲያገኝ ማለት ነው። እና በኋላ ወደ wedding መዘጋጀት ሲጀምር አሁን life has to change፣ ይሄ አገልግሎቴ አበቃ ማለት ነው። ከዛ by the way ወገኖቼ እግዚአብሔር he so perfect በስራው እየሰራ አይመስልም እንጂ እጁ አንዳንድ ጊዜ እጁ ግልጽ አይደለችም፣ hidden ናት። ግን በኋላ ነው የምታስተውላት። ጠቅ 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 ጠቅ። ያ ጊዜ ሲደርስ ምን ሆነ? አንደኛ አልፎ አልፎ የማገለግለው አገልግሎት small groups ም ቢሆን church አካባቢ መድረስ ጀመረ። እዛ ወደ ሰሜን ኧረ ይሄ ልጅ እያገለገለ ነው አሉ እና እነሱ እንዲሁም ያሰቡት በቃ ሌላ church ሊወስደው ነው ማለት ነው። እንደዚህ እንደው በቃ እንደው ሰዎች ምናምን ማለት ጀመሩ። ሰዎች እንደው church ኣችን እየተወለዱ እንደዚህ ሆነ፣ ኧረ ፈልጉ ምናምን መባል ለካ ጀምሯል። እኔ አላወኩም። እንደገና ደግሞ ለካ ያቺ ጥለናት የሄድናት ደብዳቤ ተቀሰቀሰች ማለት ነው። Time ዋ ደረሰ እና ያ ወንድም ደብዳቤዋን አግኝቶ የት አለ አምጡ አላቸው። የጻፋችሁልኝ ሰውዬ የት አለ ሲባል ብፈለግ ከየት ልገኝ ማለት ነው። አድራሻ ማግኘት አልቻሉም። እንደ ዛሬው ቴሌፎን ምናምን የለም። ለካ እየተፈለግኩ ነበር፣ እኔ አላወቅኩም። አበዛውባችሁ መሰለኝ። I think ከዛ አንድ ምሽት ምንም የማረሳው እየተፈለግኩበት የነበረ ጊዜ ነው። እኔ አላወቅኩም። I didn't know። አንድ ምሽት አንዳንድ ጊዜ ኮልፌ አካባቢ አዲስ አበባ ዘማሪ አሁን መጋቢ ታምራት ኃይሌ ያለ አይደለም፣ እሱ በጣም ብዙ ጊዜ service quarter ኡ ለእኛ ክፍት ነበር። ይሄድ እናድር ነበር። ማደሪያ ስናጣ ወይ ደግሞ አንዳንድ ጊዜ እዛ ሰፈር እንሆንና መመለሻ ስናጣ ምናምን it was open፣ ቤቱ ሄደን ብዙ ጊዜ እናድር ነበር። እና አንዴ እዛ አካባቢ ቆይተን ታሜ ቤት እንደር ምናምን ተብሎ ሄደን እዛ ቁጭ አልን ማለት ነው። መሽቷል፣ በጣም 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 መሽቷል። ስለመሸ ነው እዛ የሆን ነው። እና ሄደን ቁጭ ብለን እሱ አለ፣ ቤተሰቡ አለ፣ ቁጭ ብለን እያወራን I just felt urgent የሆነ ድምፅ to go out፣ ለመውጣት ወጥቼ ምንድነው በልቤ ውስጥ የመጣልኝ አስቤው የማላውቀው ነገር፣ አንድ ቀን ያየሁት የአንድ ወንጌላዊ ቤት አለ። ቀጠና 2፣ እንግዲህ ከኮልፌ ያስቡት። ቀጠና 2 ውስጥ ጉራንጉር ነገር ውስጥ ገብቶ አንድ ጊዜ አንድ እህት ቀጥራኝ እሱ ቤት አናግራኛለች። በቀንም ብፈልገው አላገኘውም ቦታውን። አሁንም ብሄድ አላገኘውም። ከዛ በኋላም ብሄድ በፍጹም ይሄ እንኳን በማታ በቀንም ልታገኙት የማትችሉ ቦታ ነው። I felt ወንጌላዊ ደሳለኝ ይባላል። ደሳለኝ ቤት መሄድ እንዴት አድርጌ ነው የምሄደው? በኋላ መሄድ አለብኝ ምናምን አልኳቸው። እንዴ የት ነው የምትሄደው በዚህ ምሽት? ሲል አይ መሄድ አለብኝ፣ የሆነ ቦታ መሄድ አለብኝ ምናምን ብዬ ወጣሁ ማለት ነው። ወጣሁ፣ ታክሲ ያዝኩ፣ ቀጠና 2 ወረድኩ። ከዛ describe ላደርግላችሁ አልችልም። የሚመራኝ ነገር አለ፣ አላየውም። የሚታይ ነገር የለም። እና እንደሚፈልግ ሰው ሳይሆን እንደሚመራ ሰው ነው የሚሄደው። አንኳኳ ማለት ነው። አንኳኳ። ከዛ የቤት ሰራተኛ ነበረች፣ ከፈተች። ይሄ የእንትና ቤት ነው? አዎ። አሉ አለ ምናምን። ከዛ ልጥራልህ ምናምን ብላኝ ሄዳ ሲመጣ almost freeze አረገ እና ይዞኝ ገባ። ይዞኝ ሲገባ ከሰሜን የመጣ አንድ ወንጌላዊ እኔን ፍለጋ እሱ ቤት ነው ለካ ያረፈው። እሱ ቤት አርፎ በጌታ ካሳደገችኝ እህት ጋራ አንድ ላይ ሆነው ሲፈልጉኝ ሲፈልጉኝ ሲያጡኝ ለምን አንጸልይም ብለው ሲጸልዩ ያሉበት ቀን ነው ያ ቀን። እግዚአብሔር እንዲያገናኘን ለምን አንጸልይም ብለው ሲጸልዩ ውለው ምንድነው የሆነው? እሷን ሸኝተው መመለሳቸው ነበር። እሷ ወደ ቤቷ ሄዳ እሷን ሸኝተው ተመልሰውና ሁለቱም ምንም እኔ የሚሆነውን አላወቅኩም። ቁጭ በል ቁጭ በል ቁጭ በል I sat down። ከዛ ታሪኩን ሲነግሩኝ ነው እንዲህ ቤቱን እንዴት አወቅከው? እኔ አላቅም። በቃ እኮ ስለ አንተ ስንጸልይ ነው የዋልነው ዛሬ ከአንተ ጋር እግዚአብሔር እንዲያገናኘን እንትን ጋር ፈለግን እንትን ጋር ፈለግን ስል ነው። አዳር ፕሮግራም በሉት በቃ ምስጋና አዳር ፕሮግራም ማለት ሌላዋ turning point እሷ ነበረች። እና ከዛ ያ ወንድም ይዞኝ፣ ምክንያቱም አምጡ ተብለዋል እዚህ head office የት አለ ልጁ ብለህ ስለ ቀጥ አድርጎ ይዞኝ በቃ አሁን ዛሬ ይዤ ይገባል ብሎ እዛ ዘበኛው የከለከለኝ ግቢ ይዞኝ ሄደ ማለት ነው። እና by that time ለሰው መመስከር ሰልችቶኛል። ጌታ እንዴት እንደጠራኝ በጣም መልሱን አውቀዋለሁ። እና ለቤተ ክርስቲያናችን ዋና መሪ ለነበረው ሰው እንግዲህ መስክርለት ለሱ አለኝ። መስክርለት ለሱ፣ እሱ አጣርቶ አርጉ የሚለንን እናደርጋለን ምናምን አለኝ። እሺ ምናምን። ከዛ ልመስክር አልመስክር፣ ዝርዝር ልንገረው አልንገረው፣ እንደ ሌሎቹ discourage ቢያደርገኝስ ምናምን ብዬ ገባን። ስንገባ ረጅም ሰውዬ ነው። በመጀመሪያ ደረጃ እንዲህ አንተ ነህ እንዲህ ጠፋ፣ እኔ እኮ ደብዳቤውን አግኝቼ ምናምን ሲለኝ I opened up። ከዛ ከትልቅ ወንበር ወረደና እዚህ ፊት ለፊቴ ወንበር ይዞ ቁጭ አለ። ያ ሰውም ቁጭ አለ አጠገባችን። እሺ እስቲ ንገረኝ ምናምን አለ እና እንትን ነው ፊቱ welcoming ነው፣ ሊሰማኝ የተዘጋጀ ሰውዬ እንደሆነ ያስታውቃል። አንድ ሰዓት ከምናምን ይሆናል ያወራሁት። ከየት እንደጀመረ ታሪክ የፈለገ ይምጣ ብዬ comment ኡን ለመቀበል ready ሆኜ ሰምቶኝ እሺ ለመጀመሪያ ጊዜ ያገኘው እኔ እሺ እያለ የሚሰማኝ እሺ ከዛስ እሺ ምናምን ይላል። ያንን ትንሽ ልጅ ማለት እሺ። ከዛ ስጨርስ እግዚአብሔር ጠርቶሃል። ፀሐይ የወጣች መሰለኝ። I can see እግዚአብሔር ጠርቶሃል። በቃ heaven is opened. I was like ምንም እኮ አልተደረገልኝም። Just somebody said እግዚአብሔር ጠርቶሃል። ከዛ አብሮኝ ያለውም ሰው በጣም ደስ አለው። እሺ ከዚህ በኋላ ምንድን ነው የምናደርገው? አይ ከዚህ በኋላ የምናደርገው አለ ደብዳቤ ጽፋለሁ አለኝ። ካገኘው ጋር እንደምኖር ምናምንም ስለነገርኩት ካገኘው ጋር ሆናችሁ ሂዱና ገንዘቡን እንችላለን እኛ ተመልሰህ ሂድና አለኝ እና ስለ ordination አወራኝ። ለመጀመሪያ ጊዜ ordination ጥቅሙ እንዴት እንደሆነ፣ የእግዚአብሔር ስርዓት እንደሆነ፣ በጣም ጠቃሚ እንደሆነ፣ በቤተ ክርስቲያን ለአገልግሎት መለየት ያለው ይሄ የምናወራው first time ስሰማ እኔ ለአገልግሎት መለየት ምን እንደሆነ። ከዛ ደብዳቤ ጽፍላችኋለሁ፣ ሂድና ordain ያርጉህና መልሰው ወደ እኔ ላኳል። Okay፣ ሄድን። ኮንፈረንስ ተዘጋጀ። ብዙ ከተሞች ዞርን። In fact የዛን ጊዜ በጣም ብዙ ከተሞች ዞርን እና አዲስ ዘመን ስንደርስ ትልቅ ኮንፈረንስ ተዘጋጀ። አሁን ደብዳቤ ስለተጻፈ ደብዳቤውን drop አድርገን ስላለፍን ስንመለስ they were ready ordain ሊያደርጉኝ ከባለስልጣን ስለመጣ ምን ስለተጣራ ማለት ነው። ከዛም ready ናቸው። ኮንፈረንስ ተዘጋጀ። I got ordained እና next አሁን አዲስ 2010 የኢትዮጵያ ዓመት ሊገባ አይደለም 25 ዓመት ይሆነዋል። እና I was trying to find የዛን ጊዜ የነበሩ document ኦች እና የተሰጠኝ Bible አለ የዛን ቀን ordain የተደረግኩና ቅርብ ጊዜ ጥቅሱን ለማንበብ ስሞክር እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ የሚል Bible ተሰጠኝ። ከዛ መጣው ማለት ነው። ተመልሼ መጣው። ያ ወንድማችን share እያደረገኝ የሚያገኛትን ፍራንክ ምናምን እያደረገ አገኘው፣ አገባ፣ ከሌላ ወንድም ጋር ተጠጋው። Anyways ያኛው ሌላ long story ምናምን ሆነ። ከዛ በኋላ እኔ by the way ስለ አሁን አንዳንድ ሰው አሁን ብዙ ሰው ስለ ቲዮሎጂ ምናምን እውቀት አለው። Theology ትምህርት ቤት ምናምን ባል እውቀት አለን። እኔ የዛን ጊዜ አልነበረኝም። ቲዮሎጂ ትምህርት ቤት የሚባል ነገር መኖሩንም አላውቅም። ሄደህ Bible የምትማርበት ቦታ መኖሩን አላውቅም። ቲዮሎጂ ምን ያረጋል ምን ያረጋልም አልሰማሁም። ያደርቃልም አልሰማሁም። ያለመልማልም አልሰማሁም። ምንም አልሰማሁም። እግዚአብሔር ሲጠብቀኝ ማለት ነው። በኋላ እሺ በቃ ጨርሻለሁ፣ ordination ጨርሼ መጥቻለሁ ምናምን ስለው እንግዲህ Bible college እንልክሃለን፣ Bible school እንልክሃለን። Bible school እንልክህና ተምረህ ከዛ በኋላ ደግሞ እግዚአብሔር ደግሞ የሚቀጥለውን phase ያሳየናል። ምንድን ነው Bible school? Bible college አለ። ምንድን ነው የሚደረገው? ትሄድና Bible ትማራለህ እና አለ ማለት ነው የሆነ ቦታ Bible መማር። ልክ እኔ ከኮሌጅ ደግሞ ስለወጣሁ አለ። I was so excited, I was so excited። በተአምር ብቻ በተአምር ደግሞ እሱ ሌላ ተአምር ነው። ሌላ ጊዜ አወራችኋለሁ። በተአምር ደግሞ ያ በር ተከፈተ ማለት ነው የምማርበት። ከስንት የሰይጣን ስንት ታግሎኝ ማለት ነው። እንዴት እንደታገለኝ ልነግራችሁ አልችልም። ከዛ የሚከፍልልኝ ሰው ደግሞ እግዚአብሔር አስነስቶልኝ፣ ክፍያ ነበር በጣም ትልቁ ችግር። ዶክተር ቢንያሚን ዩሱፍ የሚባል ወንድም ነበር። አሁን ወደ ጌታ ሄደ። እሱ ነው የከፈለልኝ። እኔ whole thing ትምህርት ቤት የሚከፍልልኝ እሱ ነው። የኪስ ገንዘብ ከኪሱ እያወጣ ከ class ሲወጣ 300 ብር 500 ብር ይሰጠኝ ነበር። እሱን አስነስቶ የሆነ በየመሃሉ የሚያዘጋጅልኝ ሰዎች እግዚአብሔር ነበር። Bible college ሲሄድ በንጹህ ሕሊና ነው የሄድኩት። Biased ሆኜ አልሄድኩም። Bible ለመጠጣት ነው የሄድኩት። And that's what I did። ቁጭ ብዬ Bible ተማርኩ ማለት እና አንዳንድ ጊዜ እንኳን አልሰማሁ እላለሁ ስለ Bible college የሚወራውን ወሬ እና ምንም አንተ ስላልነበረኝ ማለት ነው። እግዚአብሔርም ጥሩ ጥሩ መምህራን ሰጠኝ። The right people። አሁን ወደ ኋላ ተመልሼ ሳይ አንዳንድ ጊዜ የተማርኩበት Bible college ለቀን ተማሪዎች፣ እኔ የቀን ተማሪ ነኝ፣ full time፣ ለ full time ተማሪዎች ቀን ያስተማረውን the same አስተማሪ ለማታ extension ተማሪዎች ይደግማል። እና አንዳንድ ጊዜ ቀን ተምሬ የሚደገመውን አብሬ ደግሜ ነበር ወደ ቤት የምገባው የነበረው። Amazing scholar እና grade የሚያመጣ ተማሪ አልነበርኩም። One thing I know ግን I took every ይሄ እንደተጠማ ሰው እግዚአብሔር equip አደረገኝ። ከዛ በኋላ ነው ስወጣ በቃ የምታውቁት ልጅ ብቅ እያለ መጣ ማለት ነው። ቀስ ቀስ እያለ እግዚአብሔር በሮችን እየከፈተ በድካም በብርታት በመውደቅ በመነሳት ባለማወቅ በመሞከር በመላተም በምናምን ማለት ነው እያረገ Bible college ራሴ ማስተማር ጀመርኩ። ከዛ በኋላ በየመድረኩ ሳገለግል ምናምን ሳረግ ምናምን ሳረግ በመካከል ብዙ ነገር አልፎ ማለት ነው እግዚአብሔር እዚህ አደረሰኝ ማለት ነው። እና it's እግዚአብሔር ታማኝ አምላክ።